ሰምታችኋል? ሶስቱ የሀገር መልክ ቀያሪ አስገራሚ ፕሮጀክቶች። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ሀገር ሀገር ከሚያሰኟት አንደኛው ነገር ገጽታዋ ነው። ገጽታን የመገንባት ነገር ታዲያ ኢኮኖሚያዊ ፋይዳው እጅግ የጎላ ነው። ኢትዮጵያ በዚህ ረገድ ብዙ የሚታዩ፣ የሚጎበኙ አስደናቂ ቅርሶች፣ ባህሎች፣ ማንነቶች፣ ተፈጥሯዊ ትንግርቶች ያሏት ሀገር ናት። ሀገሪቷ ያላትን መስህቦች ያህል የቱሪዝም ገቢዋ የሚመጣጠን አይደለም። በዓለም ላይ የኢኮኖሚያቸውን 50 እና 60% በቱሪዝም ገቢ ላይ የተመሰረተ የተሳካላቸው ሀገራት አሉ። እንደሚታወቀው ቱሪዝም የገጽታ ውድድር እንደመሆኑ በሀገራት መካከል ያለው ፉክክር ከባድ የሚባል ነው። ዘመናዊው ቱሪዝም ዘመነኛ ቱሪስቶችን ለመሳብ ራሱን ማዘመን ግድ ይለዋል። እንደ ዱባይ ያሉ የዘመናዊ የቱሪስት መዳረሻዎች ተአምራዊ ፕሮጀክቶችን በመገንባትና እነሱን ለእይታ በማዋል የተመሰረተ ነው። ከዚህ አንጻር በሀገራችንም የዘመናዊ ቱሪስት መስህቦች የማቀድና የመገንባት ነገር በዚህ 2 ዓመት ውስጥ መነቃቃት እያሳየ ነው። አዲስ አበባ ላይ ተሰርተው የተጠናቀቁት ለዚህ ምስክር ናቸው። ታዲያ ከሰሞኑ ሁለት የመስህብ ፕሮጀክቶችና አንድ የአፍሪካ ሪከርድ ሰባሪ ፕሮጀክት ወደ ስራ እንደሚገባበት መረጃዎች ወጥተዋል። ሲጠናቀቁ አሁን ባለን የቱሪስት መስህብ ላይ ተጨማሪ መስህብ የሚሆኑት እነዚህ ፕሮጀክቶችን ልናስቃኛችሁ ወደድን። ታዲያ እርሶም ለመሰል መረጃና ትንተናዎች subscribe በማድረግ ቻናላችንን ይቀላቀሉ። አንደኛውና ሰሞኑን አነጋጋሪ የሆነው በሀገሪቱ ለመጀመሪያ ጊዜ ይገነባል ተብሎ የታሰበው የ smart city ግንባታ ፕሮጀክት ነው። ለመሆኑ smart city ምንድን ነው? Smart city ን ከመደበኛው ከምናውቀው የከተማ ግንባታ ምን ይለየዋል? በሀገራችን አንድ ተብሎ በሂደት እንደ ፍላጎታችን ሁሉም ጋር ይዳረሳል የተባለው smart city ምን ይመስላል? መልስ አለን። Smart city ሐሳቡ ዘመናዊ የቴክኖሎጂ ትስስርና ትግበራ ኖሮት ቴክኖሎጂና ዜጎችን በዋናነት የሚያስተዳድሩት ማዘጋጃና መንግስትን ጠባቂ ከመሆን የሚገላግል ከተማ ነው። Smart city ስድስት ቁልፍ ነገሮችን መሰረት አድርጎ የሚቆረቆር ከተማ ነው። Smart economy፣ smart environmental practice፣ smart የከተማ አስተዳደር፣ smart አኗኗርና smart ና የተቀላጠፈ የከተማ ውስጥ እንቅስቃሴ እንዲሁም ነዋሪዎቹ smart ነገር የተላበሱ መሆን አለባቸው። ከመደበኛው ታክሲ ጥበቃ፣ ውሃና መብራት ለመክፈል ቢሮ መመላለስ፣ ስንት ቆጠረ ይገምቱልኝ ጭቅጭቅ፣ ንግድን ለማካሄድ ሱቅ ከፍቶ በአካል መቀመጥ፣ ቆሻሻ ለማስወገድ መኪናና ማህበራትን መጠበቅ የሚሉ ነገሮች አይኖሩትም። ከተማው ሲገነባ በቴክኖሎጂ ጣጣውን እየጨረሰ በመሆኑ መሰረታዊ ከሚባሉ አገልግሎቶች አነስቶ በከተማው ያለው የትራፊክ ፍሰት አይደለም የመኪና የእግረኛም መረጃው ነዋሪዎቹ real time የተሟላ ሁሉንም መረጃ በእጃቸው የሚጨብጡበት smart አሰራር ነው። ሁሉም ነገር በቴክኖሎጂ የታገዘ፣ ራሱን በራሱ እያስተዳደረ የሚሄድ ከተማ በሉት። ታዲያ የዚህም መሰል ከተማ በሚቀጥሉት 10 ዓመታት እንዲኖራት በእቅድ መያዙ ተሰምቷል። ከተያዘው ዓመት ጀምሮ ለሚቀጥሉት 10 ዓመታት በሚተገበረው የከተማ ልማትና ኮንስትራክሽን ሴክተር መሪ እቅድ ሀገሪቱ ቢያንስ አንድ smart city እንዲኖራት ተወጥኗል። የከተማ ልማትና ኮንስትራክሽን ሚኒስተር ኢንጂነር አይሻ መሐመድ ሰሞኑን መረጃ እንዳወጡት ባሉት ከተሞች ያለውን አሰራር በማዘመን ወይም digitalize በማድረግም ወደ smart city ነት መውሰድ እንደታሰበ ጠቆም አድርገዋል። እንደ ሀገር አዲስ ከተማ ማሰብም አይከፋም። ለዚህም እንደ smart city ያለ ከተማ ያስፈልገናል ብለን ማሰብ ጀምረናል ያሉት ሚኒስትሯ smart city መገንባት የአንድ ተቋም ኃላፊነት ብቻ እንዳልሆነና የሁሉም ወገኖችና የመንግስት ኃላፊነት መሆኑንም ጠቁመዋል። እንደ ሀገር ማደግ፣ የበለጸገች ኢትዮጵያን መገንባትና ወደሚፈለገው የብልጽግና ማማ መውጣት ካለብን እንዲህ አይነት ከተማ ከወዲሁ ማሰብ አለብን ሲሉ ጠቁመዋል። አንድ ሀገር የብልጽግና ማማ ወይም የሚያስበው ደረጃ ላይ ደርሷል ተብሎ የሚለካው በዚህ አይነቱ መንገድና በመሳሰሉት መንገዶች እንደሆነም አስታውቀዋል። በተለይ የከተማነት ደረጃ አንዱ መለኪያ ብልጽግና ነው፣ የመሰልጠን መለኪያ ጭምር ነው ሲሉም ተናግረዋል። የሰለጠኑ ከተሞች smart አገልግሎቶች እንዳሏቸው ጠቅሰው ኑሮና እንቅስቃሴ ቀላል የሚሆንባቸው ሰላማዊ ከተሞች ሊኖሩን ይገባል የሚል እምነት ይዘናል ብለዋል። ከተማው የት መሆን አለበት፣ ለምን ይቋቋማል ከሚለው አንስቶ የሚሰሩ ስራዎች እንዳሉም ጠቁመው ይህን እውን የማድረጉ ስራ እንደ ሀገር አጠቃላይ የማህበረሰብና የመንግስት ቅንጅትን እንዲሁም ጥረትን እንደሚጠይቅ አመልክተዋል። ደፍረን ልንሰራው የሚገባ ጉዳይ ነው። Smart city እንዲኖረን ማድረግ አለብን ሲሉም አስገንዝበዋል። አንዱ ክልል እኔ ነኝ ቀድሜ መስራት ያለብኝ ብሎ ሊነሳ እንደሚችልም አስታውቀው ለአሁኑ ለመነሻ የኦሮሚያ ክልል መንግስት ዱከም ወይም ሞጆ አካባቢ ይህን አይነት smart ከተማ የመገንባት ሀሳቡን ማጠናቀቁን ይፋ አድርገዋል። በምስሉ የምትመለከቱት ከተማ የመጪው smart city ዲዛይን ነው። ሚኒስትሯ ሌሎች ክልሎችም ከተሞቻቸውን smart ለማድረግ ፍላጎት እያሳዩ መሆናቸውን ጠቅሰው አዋጭ በሆነበት ላይ ሁላችንም እንደ መንግስት ተረባርበን እንዲህ አይነት ከተማ እንዲኖረን ጥረት እናደርጋለን ብለዋል። ራሱን በራሱ የሚመራ፣ ዘመናዊነት የተሳለጠበት፣ ዜጎችና ቴክኖሎጂው ተጣምረው የሚያስተዳድሩት ከተማ ይብዛልን እንላለን። ሁለተኛው የሀገር ገጽታ ቀያሪ የቱሪስት መስህብን ያድሳል የተባለው የወንጂ ሐይቅን የማልማት ፕሮጀክት ነው። እንደሚታወቀው ወንጂ ሐይቅ በኢትዮጵያ በተፈጥሮ መስህብነቱ ባለው አካባቢያዊ አስደማሚ ውበትና መንፈስ የሚያድስ የአየር ንብረት ከሚጎበኙ የቱሪስት መዳረሻዎች አንዱ ነው። አሁን ላይ ይፋ የተደረገው ታዲያ ይህንን ቦታ የበለጠ አጓጊ የሚያደርግ ዲዛይኖቹን ነው። ጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር በሚል ከወጠኗቸው አንደኛው ፕሮጀክት ነው። ከአዲስ አበባ 155 ኪሎ ሜትር ላይ የሚገኝ ይህ አካባቢ በሀገሪቷ የስምጥ ሸለቆ ውበቶች ውስጥ አንዱ ሲሆን 3450 ጫማ ከባህር ጠለል በላይ ሆኖ ከ1000 ዓመት በፊት ከነበረው የእሳተ ገሞራ ውጤት የተገኘ ሐይቅም ነው። ሰሞኑን ዘመናዊነቱን ጠብቆ በያዝነው ዓመት እንደሚጠናቀቅ በተነገረለት ወንጪ ሐይቅ ዙሪያ የሚሰራው ፕሮጀክት ዲዛይኑም ይፋ ሆኗል። በእውነቱ የምን ማልዲቭስ፣ የምን ዱባይ፣ የምን ፓሪስ የሚያስብል ፕሮጀክት ነው። ዲዛይኖቹ ይህን ይመስላሉ። ሶስተኛውና የሀገር ገጽታን አስጠብቆ በአፍሪካ ሪከርድ ይሰብራል የተባለለትና ፕሮጀክቱና ዲዛይኑ በ2019 ላይ ይፋ ተደርጎ የነበረውና በዚህ ዓመት ደግሞ ወደ ስራ ይገባበታል የተባለው የመሶብ ቅርጽ ያለው በአፍሪካ ግዙፉ ሰማይ ጠቀስ ህንፃ ነው። ፕሮጀክቱ መሶብ ይሰኛል። የከተማዋን መዲና አዲስ አበባን እንደ ስሟ በአህጉሩ ላይ ያድሳታል። ከዓመት በፊት በባህልና ቱሪዝም ሚኒስቴር ይፋ የተደረገው የመሶብ ቅርጽ ያለው ታወር ግንባታው ከመጪዎቹ 4 ወራት በኋላ ይጀምራል ተብሏል። እንደ ስራ አስኪያጁ ገለጻ ፕሮጀክቱ ሁለት ህንፃዎችን የሚያካትት ሲሆን የመጀመሪያው በመሶብ ቅርጽ የሚሰራው ባለ 70 ወለል ህንፃ ሲሆን ሁለተኛው ደግሞ በሙዳይ ምስል ቅርጽ የሚሰራውና ባለ 20 ወለል ህንፃ ነው። ግንባታው በአዲስ አበባ በተለምዶ ሜክሲኮ በሚባለው አካባቢ በሚገኘውና ገነት ሆቴል ያለበት ስፍራ ላይ የሚከናወን መሆኑን የገለጹት የፕሮጀክቱ ኃላፊ ከፕሮጀክቱ የግንባታ ወጪ ከ40 እስከ 49% የሚሆነው የሚሸፈነው ከውጪ ሀገራት በሽርክና ሊሰሩ ከሚችሉ አካላት ጋር ሲሆን እስከ 51% የሚደርሰው ወጪ ደግሞ በሀገር ውስጥ ባለሀብቶች ተሳትፎ የሚሸፈን መሆኑን ጠቁመዋል። እንደ ስራ አስኪያጁ ማብራሪያም ከውጪ ሀገራት በሽርክና ይገኛል የተባለው ገንዘብ ሙሉ በሙሉ የተገኘ ሲሆን በቀጣይ ሳምንታት ከነዚህ አካላት ጋር ቀሪ የፕሮጀክቱ ሁኔታዎች ላይ ስምምነት በመፈራረም ወደ ቀጣዩ የፕሮጀክቱ ስራ ይገባል ተብሎ ይጠበቃል። የፕሮጀክቱ አንዱ ክፍል የሆነውና ባለሰባ ወለሉ መሶብ መሰሉ ህንፃ የንግድ ስራ የሚከናወንበት ሁለገብ ህንፃ እንደሚሆን የጠቆሙት ስራ አስኪያጁ ባለ 20 ወለሉ ሌላኛው ህንፃ ደግሞ በባለ አምስት ኮከብ ደረጃ ተገንብቶ ለሆቴልና ቱሪዝም ማሰልጠኛ ተቋምነት የልህቀት ማዕከልነት ለባህልና ቱሪዝም ሚኒስቴር የሚሰጥ ነው ተብሏል። የፕሮጀክቱ ጠቅላላ ወጪ እስከ 20 ቢሊዮን ብር እንደሚደርስ፣ ግንባታውም ለ20 ሺህ ዜጎች የስራ ዕድል እንደሚፈጥርና ከ4 ዓመት በኋላ ይጠናቀቃል ተብሎ እንደሚጠበቅም ስራ አስኪያጁ አስታውቀዋል። መሶብ ታወር ሲጠናቀቅ የአህጉሪቱ ሰማይ ጠቀስ ተቀዳሚው ህንፃ ሆኖ አንዱ የሀገሪቱ ግርምት እንደሚሆን ይጠበቃል። ህንፃው በአጠቃላይ የጎን ስፋቱ 90 ሜትር ሲሆን ከፍታው 290 ሜትር ይሆናል። ከመሬት በታች ባለ 6 እና ከመሬት በላይ ባለ 70 ወለል ህንፃ ያለው አስገራሚ ፕሮጀክት ነው። እነዚህ ሶስት ፕሮጀክቶች አልቀው እንደ ውጥናቸው ለሀገሪቱ የተለየ ሳቢ ገጽታ ፈጥረው ቱሪዝምን ካለበት እንደሚያነሱት፣ ለሀገሪቷም ዜጎች የአይን ማረፊያ ከመሆን አልፈው ለብዙሃን ስራ እንደሚፈጥሩ፣ የመፍጠርን አቅምና የሀሳብና የስራ የታላቅነት ኩራት ምንጭ ሆነው ለሌሎች ፕሮጀክቶች መነሻ እንደሚሆኑ ተስፋ እናደርጋለን፣ እንመኛለን። የዛሬውን መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉ።